ሰላም ሰላም የዚህ ቻናል ቤተሰቦች፣ ይህ ዘመኑን መርምሩ የተሰኘ አዲስ ዝግጅት ነው እና ለሚቀጥሉ ተከታታይ ጊዜያት ይህንን እናቀርባለን። ክፍል 1 እንሆ። ለቻናላችን አዲስ የሆናችሁ ሰዎች የክርስቶስ ወንጌል የሚለውን channel subscribe አርጉ። ለሌሎችም ሰዎች እንዲደርስ share ይደረግ፣ like መደረጉ አይረሳ። ተባረኩ። እነሆ እንጀምራለን። ዓለም በጣም በፍጥነት ወደ ጥፋት እየሄደች ነው። እዚህ ቦታ ላይ ሕዝቡን ጌታ ኢየሱስ የወቀሳቸው ዘመኑን መመርመር ስላቃታቸው ነበረ። ሰዎቹ ተፈጥሮን በመመልከት ደመናን በማየት ዝናብ ይመጣል ይላሉ። ነፋስን በማየት ደግሞ ቀኑ ሞቃት ይሆናል ይላሉ። ያንን ይናገራሉ። ዘመኑ ጋር ሲመጡ ግን አእምሯቸው ይቆለፍ ነበረ። መሲህ መጥቶ መሲህን ሳያውቁ ከመሲህ ጋር ተላልፈው ነበር እና ለክርስቲያኖች እኛም ዘመኑን መመርመር፣ የዘመኑ መልክ ምንድን ነው፣ ምን ይመስላል የሚለውን ማወቅ አለብን። ጌታ ኢየሱስ ክርስቶስ ስለ በለስ ለምሳሌ ምሳሌ ሰጥቶ ነበረ። እነዚህ ምልክቶች የሚሆኑ ነገሮችን ስታዩ ይህንን አርጉ ብሎ ማለት ነው። ከእነዚህም እንግዲህ ከምናያቸው ኢንዱስትሪዎች በጣም በሴጣን ተከታዮች ቁጥጥር ስር የወደቀ አንድ ኢንዱስትሪ አለ። እርሱም እግር ኳስ የሚባል ኢንዱስትሪ ነው። ስለዚህ ይህ ኢንዱስትሪ፣ ስፖርት የሚባለው ኢንዱስትሪ በተለያዩ way ኦች የራሳቸውን እኩይ የሆነ ሀሳብ promote የሚያደርጉበት፣ የተለያየ የራሳቸውን የሆነ እኩይ የሆነውን ነገር የሚያስተዋውቁበት አንዱ መድረክ ነው ማለት ነው። ይሄ አንዱ የራሳቸውን የሆነ ነገር ለማስተዋወቅ የሚጠቀሙበት መድረክ ነው። LGBTQIA+ የተሰኘው ማህበረሰብ ነን ብለው ስም ቀይረው ራሳቸውን ዘፍጥረት ምዕራፍ 19 ላይ የነበረውን አመፅ አሁንም በዚህ ዘመን በደንብ እያስፋፉ፣ በደንብ ስም እየሰጡት፣ በደንብ ቋንቋ እየቀየሩለት የመጡበትን ሁኔታ እንመለከታለን። ምን እናድርግ የሚለውን በቀጣይ series ሲያልቅ እንመለከታለን። ስለተመለከታችሁኝ አመሰግናለሁ። ቀጣይ እንግዲህ የምንሰራው ቪዲዮ እንዲደርሳችሁ subscribe ማድረግ አይረሳ። የክርስቶስ ሰላም ይብዛላችሁ።